ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግና like በማድረግ ይህንን ተረት ለጓደኞቻችሁ ጋብዟቸው። ተረት ተረት። ከዕለታት አንድ ቀን በፍቅርና በደስታ የሚኖሩ ሮዝና ሚያ የሚባሉ እናትና ልጅ ነበሩ። አንድ ቀን የሚያ እናት ሮዝ ዛሬ የጽዳት ቀን ነውና በጋራ ቤታችንንም ግቢያችንንም እናጸዳለን አለቻት። ሚያም እናቷን በስራ ማገዝ ስለሚያስደስታት እሺ እማዬ አለች። ቤታቸውን ካጸዱ በኋላ ግቢያቸውን ማጽዳት ጀመሩ። ሚያ በድንገት ግቢው ውስጥ በአፈር የተደበቀ የድሮ የቤተሰብ የፎቶ አልበም አገኘች። ሚያ ለእናቷ ለማሳየት እማዬ እማዬ እያለች ወደ እናቷ ሮዝ ሮጠች። እናት ሮዝም ከሚያ ጋር መሬት ላይ ቁጭ ብላ ፈገግ እያለች ፎቶዎቹን ማየት ጀመረች። የልጅነት ጊዜዋን እንዴት እንደምታሳልፍ ነገረቻት። ትዝታቸውን በፎቶ ያስቀሩ እንደነበረ ለልጇ ሚያ ነገረቻት። በታሪኩ የተደነቀችው ሚያ የራሳቸው የሆነ ከእናቷ ሮዝ ጋር እንዲህ አይነት ማስታወሻ እንዲኖራት ፈለገች። አንድ ሀሳብም አሰበች። እሱም አንድ ወር የዕለት እንቅስቃሴያቸውን በፎቶ እያስቀሩና ፎቶ ላይ ትዝታቸውን እየጻፉ ማሳለፍ እንደምትፈልግ ለእናቷ ሮዝ ነገረቻት። እናት ሮዝም በሀሳቧ ተስማማች። ጥሩ ጊዜም አብረው ያሳልፉ ጀመረ። የፈለጉትን የእናትና የልጅ አልበም አዘጋጁ። ከዛን ቀን ጀምሮ እናት ሮዝና ሚያ ፎቶ መነሳትና ትዝታን ማስቀረት ቀጠሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ልጆችዬ እናንተም ከወላጆቻችሁ ጋር እያንዳንዱን ትዝታ በፎቶ አስቀሩ። እሺ፣ ለዛሬ እዚህ ላይ አበቃው። በቀጣይ እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።